የቤታቸውን ፕሮግራም እቃ ምናምን ለመግዛት ያው ወደ አዲስ አበባ ዓርብ ዕለት ከሰዓት አባቷ ጋር ምሳ በልተዋ እሱ መጥቶ ወስዶ ከዛ አዲስ አበባ ሄዱ። ከዛ ዓርብ ነው አይደለ? ቅዳሜ ጠዋት ለእኔ ተደወለ።
ግንቦት 6 ቀን ማለት ነው።
ከዛ እንትን ሆቴል ናት ሲሉ ሆቴል እየሮጥኩ ሉሲ ሆቴል መስቀል ፍላወር ሲሄድ የሉም፣ ሌላ ሆስፒታል የተዛታ አሉት። ወይ ተዛታ ሮጬ ሳል ከዛ ደግሞ
አንቺን አገባለሁ ብሎ ቀለበት አድርጎላት ለሰርግ መታ እኮ ነው የተገደለችው የሞተችው። አቤት የሀበሻ ሴት መከራችሁ ግን ውይ ውይ ውይ፣ ቤት ይፍጀው። እመቤቴን ቤት ይፍጀው። አቤት አቤት አቤት፣ እንዴት አንጀቴን በላችኝ እመቤቴን። አንጀቴ ቅጥል ነው ያለው ሳይ ሰው እንዴት በዚህ ደረጃ ሰው ይጎዳል? በዚህ ደረጃ የምታፈቅርህን ሴት፣ የምትወድህን ሴት፣ አገባሃለሁ ብላ ከሌላ ቦታ መታ አንተን ያለች ሴትን በዚህ ደረጃ መጉዳት ምን አመጣው? በዚህ ደረጃ ያለ አንተ ተስፋ የለኝም፣ በቃ ህይወት ይቅርብኝ እኮ ነው። አርቲስቶች ይችሉበታል አባቴ፣ አርቲስቶች ይችሉበታል። ሴቶችዬ እባክሽ።
በተመለከተ አሁን የደረሰን አዲስ የምርመራ ውጤት አለና በእነዚህ የምርመራ ውጤቶች መሰረት በማድረግ አንዳንድ ውይይቶችን እናደርጋለን እና እስቲ ለምንድን ነው የሀናን እጮኛ የሁለት ልጆች እናት ባለቤት እያለችው ለምን ሀናንን በድብቅ ሊያገባት ፈለገ? እስቲ እንደው
ሀናንን እኮ ሊያገባት ሳይሆን አሁን እዚህ ጋር ማሰብ ያለብን ነገር ሀናን already ቅምጡ ናት፣ ቅምጡ ናት። ቤቱ የሚያስቀምጣት ምንም እንድትታወቅ የማይፈልግ ሴት፣ ለ4 ዓመታት ደብቆ ያኖራት ሴት ናት እንጂ እዚህ ጋር ፍቅረኛው እኔ ብዬ አላምንም፣ ፍቅረኛው ናት ብዬ አላምንም። ምክንያቱም ሚስት እያለው ነው፣ ሙስሊም ነው፣ ይቻላል። ነገር ግን እሱ እስከ ዛሬ ደብቆ ነው ያኖራት፣ ወይ ደግሞ ባለቤቱ እሱ ሴት ጓደኛ እንዳለችው አታውቅም። ሁለት ደግሞ እዚህ ጋር እሱ ሊያገባት የሚፈልገው በድብቅ ነው። ሁለት ደግሞ ደብቆ ሊያኖራት ነው የሚፈልገው፣ ወይም ደግሞ የተለየ ራቅ ባለበት ቦታ ነው ተቀምጣ የነበረችው ሀናን። ስለዚህ እኔ የምለው ይህ ሰው ቅምጡ ናት እንጂ ፍቅረኛው ናት ብዬ አላምንም። እኔ በእኔ ሀሳብ።
እርግጥ አዎ፣ አሁን እንደው አንዳንዴ እንደዚህ አይነት ነገሮች በተለያዩ ሃይማኖቶች በእርግጥ ያው በሙስሊም ሙስሊም ስለሆነ ሁለት ሴት አራት ሚስቶችን የማግባት እንትን ሊኖረው ይችላል፣ probability ሊኖር ይችላል። ነገር ግን እንዴት ማለት እንደዛም እንኮ ሆኖ በግልጽ ማድረግ ይቻላል። I think በእስልምና ሃይማኖት እንደዛ በግልጽ ማድረግ ይቻላል። ግን ለምን በድብቅ እሷን ለምንስ? ሲቀጥል ደግሞ የሀናን እናት አሁን አዲስ የሰጠችን መረጃ አለ። የሀናን እናት ያው የውድ ልጇን ሬሳ ያጠበችው እሷ ናትና።
አዎ፣ እኔ በዚህም ምክር አንዴ ላቋርጥህና በዚህም ነገር እኔ በጣም ግር ያሉኝ ብዙ ነገሮች አሉ። የትላንትና ተደውሎላት ነበር ለሀናን እናት እና የሀናን እናት የሰጠቻቸው መረጃዎች አሉ። እንዴት ሰው ከፎቅ ወድቆ ወይ ደግሞ ተፈጥፍጦ ምንም አይነት የሰውነቱ ላይ ምንም አይነት ጭረት ላይኖረው ይችላል፣ ወይም ደግሞ ምንም አይነት ምልክት ወይ ደግሞ የተፈነከተበት ሊደማ የሚችል አካል ሊኖረው እኮ ይገባል አይደለ? እቺ ሀናን ግን ምንም አይነት ሰውነቷ ላይ ምንም አይነት ጭረት እንደሌለ ነው እናትየዋ በግልጽ ምክንያቱም እኔ ነኝ ሬሳዋን ተቀብዬ ያጠብኳት። ሁለት ደግሞ ግንባሯ ላይ በጥይት እንደተመታች ወይ ደግሞ ቀዳዳ ነገር እንዳለ። ይህ ማለት እኔ ሳስበው ብዙ የሀገራችን የተለያዩ መሳሪያዎች አሉ፣ secured የሆኑ ወይ ደግሞ በቃ ምንም አይነት ድምፅ የማያሰሙ፣ ምንም አይነት እንከን የሌላቸው ወይ ደግሞ ምልክት የማያሳዩ፣ ውጤት የማያመጡ መሳሪያዎች እንዳሉ አውቃለሁ እኔ በብዙ ነገር።
በነገራችን ላይ ሰውየው ማለትም የሀናን እጮኛ ባለስልጣን ነው። ጅማ ውስጥ ትልቅ የመንግስት ስልጣን አለው።
እና አብዛኛው ደግሞ የሀገራችን ባለስልጣናት የግል security ያቸውን ለመጠበቅ የሚሰጣቸው መሳሪያ አለና እንደው ይሄ ነገር እንዴት ግንባሯ ላይ ቀዳዳ ተፈጥሮ ሌላ አካሏ ላይ ግን ምንም አይነት ጭረት፣ እንግዲህ ሰው ከላይ ተፈትፍቶ የወደቀ ሰው ቢያንስ ትንሽ
እውነትህን እኮ ነው። አሁን አንድ ነገር ልንገርህ፣ አንድ ሰው ራሱን ሲያጠፋ ወይ ደግሞ ራሱን ሊገል ከሆነ በውጭ በኩል ነው የሚወድቀው በብዛት። እነሷ ግን ወደ ውስጥ ነው የተምዘገዘገችው ይባላል። ሞታም የተገኘችው ደግሞ ሶስተኛ ፎቅ ላይ ነው። ይህ ነገር ግን ግር አያደርግም ወይ? ማለት ሰዎችን አያሻማም ወይ ሀሳብን? እንዴት ተጨቃጨቁ ወይ ደግሞ ተከራከሩ፣ ከዛ እሱ ጥሏት ወጣ፣ እሷ ደግሞ ሶስተኛው ፎቅ ላይ ወድቃ ሞታ ተገኘች ከስምንተኛ ፎቅ ላይ። እኔ ትልቁ ጥያቄ የሆነብኝ እንዴት ማለት እኔ እኮ ግራ የገባኝ ነገር ወደ ውስጥ ወደቀች፣ ሞተች እና ሶስተኛ ፎቅ ላይ ሞታ ተገኘች። እኔ በቃ ትልቁ የኔ ምለው ነገር ቢኖር እስከ ሶስተኛ ፎቅ ድረስ እየተከራከሩ እንደመጡና ከዛ በኋላ እሱ በጣም ተበሳጭቶ እርምጃ እንደወሰደባት ነው ማምነው። እዛ ጋር እስከ ሶስተኛ ፎቅ ወረዱ፣ እየተከራከሩ የሚሆን እየተጨቃጨቁ በተለያዩ ሀሳቦች በቃ ንዴት ውስጥ ነው፣ ንዴት ውስጥ ናት እና የተጨቃጨቁ መጥተው ሶስተኛ ፎቅ እንደደረሱ በቃ ንዴቱን መቋቋም አቅቶት ወይ ደግሞ እርምጃ ወስዶባታል ብዬ ነው ማስበው። እኔ በቃ ይሄ ነው የኔ በቃ ትክክለኛ መልስ የሚሆነው።
በእርግጥ እዚህ ጋር አሁን ለምሳሌ በማንኛውም ሆቴሎች ላይ እኮ አይደለም ስታንዳርዳቸውን በጠበቁ ሆቴሎች ይቅርና እንዲሁ ቀላል የሚባሉ መኝታ ክፍሎች ላይ እንኳን የጽዳት ሰራተኞች ወይም ደግሞ እዛ ጋር ሰዎችን የሚያስተናግዱ ሆስተሶች አሉ እና እነዛ ሰዎች እንግዲህ እንደዚህ አይነት ነገር እኮ የሆነ ያስታውቃል አይደል? ጭቅጭቅ ቢኖርም ንትርክ ቢኖርም እኮ ይሰማል። እና እንዴት እዛ አካባቢ እንዴት ሊኖሩ አልቻሉም? እዚህ ጋር እኔ አሁን ትልቁ ግር ያለኝ ነገር ቢኖር እዚህ ጋር እንዴት ሲጀመር ተጨቃጭቀው እሱ እየወረደ እያለ እዩልኝ፣ እኔ እዩልኝ፣ አረጋጓት ምናምን ብሎ ነው የወረደው እና አረጓጓት ብሎ ከሄደ በኋላ ሰዎች ገብተው ሲያ ሞታ ነው የተገኘችው። እና እንዴት ይሄ ምን ማለት ነው? ይሄ እኮ በጣም ሊያጠራጥር የሚችል
እውነት ነው። ይህ አንድ ነገር ልንገርህ፣ የአዲስ አበባ ፖሊስ ኮሚሽን እኔ በቃ በጣም የወረደ ምላሽ የሰጡበት ጊዜ ነው ብዬ ነው የማስበው። እንዴት ነው አንድ ሰው ከራሱን ገድሎ በአንድ የተደመደመ ወይ ደግሞ already የራስ ማጥፋት ነው ብለው ደመደሙ? ይህ ማለት ነገሩ እየተጣፋ እንዳለና ሰውየው እጁ ረጅም እንደሆነ ነው እያሰብኩኝ ያለሁት እኔ። እና ሁለት ደግሞ ወረደ፣ ሶስተኛ ፎቅ ላይ ነገሩ ተካሄደ፣ ወረደ። ወዲያው ቢያንስ የሆነ የጊዜዎች ይኖሩታል። ሄደ እነዛ ሰዎች ጋር ትንሽ ቆይታችሁ ሂዱና አረጋጓት ነው ያለው። ትንሽ ቆይታችሁ ሄዳችሁ አረጋጓት። ይህ ማለት የእሷ ነፍስ እስኪወጣ ድረስ የሆነ ያህል እሱ ደግሞ ሁለት እስኪያመልጥ ድረስ በወንጀሉ ተጠያቂ እንዳይሆን ካረገ በኋላ ነው እነዛ ሰዎች ቦታው የደረሱት። እና ከባለ ሆቴሎቹ ሳ ሆቴል ውስጥ የሚሰሩ ሰዎች ሳ ለምን ምርመራ አልተደረገባቸውም? ሁለት ደግሞ ሰውየውስ ለምንድን ነው አሁን እስር ቤት ያልገባው? ለምሳሌ አብርሽ ከሳምንት በፊት አንዲት የሕክምና ባለሙያ ወይም ደግሞ አንዲት የሕክምና ባለሙያ ከሱ የመኖሪያ ቤት ራሷን ፈጥፍታ ገደለች ተባለ እና ከሳምንት በኋላ የወንጀሉ ተጠርጣሪ ነው ተብሎ ፖሊስ ጣቢያ ገባ። ትናንት አካባቢ ነው የታሰረውና
የሚገርመው ደግሞ እኮ በቦታው አልነበረም እሱ፣ ማለትም በመኖሪያ ቤቱ አልተገኘም ነበር። እሱ ሳይገኝ ተጠርጥሮ ነው እንግዲህ እዛ እስር ቤት ማለት በፖሊስ ተይዞ ምርመራ እየተደረገበት ያለው። ነገር ግን ይሄ ሰው እዛው አብራት ኖሮ ከወረደ በኋላ ይቺ ሰው ሞታ ተገኝታ አረጋጓት፣ ከጥቂት ደቂቃዎች በኋላ አረጋጓት ብሎ ወርዶ ሞታ የተገኘችን ሰው እንዲህ አድርጎ እንኳን ዝም ተብሏል። እና እንዴት ነው ይህንን ነገር የህግ አካላት እንደ ቀላል የሚያዩት? ሲቀጥል ደግሞ ቀላል እንደ ቀላል ነው የታየው እንዴ? እዚህ ጋር እኮ የሰው ህይወት ነው፣ የሰው ነፍስ ነው። እዚህ ጋር የአይጥ ወይም የእንስሳ ህይወትም የራሱ የሆነ ዋጋ አለው እኮ እንዴ። ለምንድን ነው በዚህ ጋር የአዲስ አበባ ፖሊስ